በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመልካምነቱና በቸርነቱ በበጎነቱ በፍቅሩ ብዛት በምሕረቱ ጽናት በቸርነቱ ስፋት እስከ ሰዓት ላደረሰን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይሁን። እግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ እላለሁ። የኤፌሶን መልእክት ጥናታችንን ባለፈው መግቢያውን አይተናል። ዛሬ ደግሞ መንፈስ ቅዱስ አምላካችን ልዑል እግዚአብሔር እንደረዳን እንደመራን እንቀጥላለን። ዛሬ ኤፌሶን ምዕራፍ 1ን ከቁጥር 1 እስከ 6 አነብና እንደ እግዚአብሔር ፈቃድ እግዚአብሔር የፈቀደልን ድረስ ጊዜያችን የገደበን ድረስ ለማየት እንሞክራለን። ለሁላችንም እግዚአብሔር ጸጋውን ያብዛልን። ማወቅ የሚገባን እንግዲህ ጥናት በዚህ ከብሉይ ኪዳንም ከአዲስ ኪዳንም የመጽሐፍ ቅዱስ ጥናቶችን እንደ እግዚአብሔር ፈቃድ እግዚአብሔር በሰጠኝ ጸጋ መጠን ለማቅረብ እየሞከርኩ ነው። ክብሩ ለእግዚአብሔር ይሁን። ከድካሜ ከሆነ በቀር ከኔ የሆነ ነገር የለም። የበጎነቱና የመልካምነቱ ባለቤት እሱ ስለሆነ ክብሩ ተጠቅሎ ለእሱ ብቻ ይገባል። ግን ዓላማው አንድ የእግዚአብሔር ቃል እውቀት ነው። እውቀት ሕይወት እንዲሆን ነው። የተደረገልንና እግዚአብሔር ለኛ ያለውን ዘላለማዊ ሐሳብና ፈቃድ ማወቅ ያስፈልገናል። ያለማወቅ ችግር አለው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ እግዚአብሔር በነቢያት ተናግሯል። ግን እውቀት ደግሞ እንደ መከማቻ ዝም ብሎ store የሚደረግ ደግሞ ከሆነ አይጠቅምም። ፊደል ይገላል የተባለው ለዚህ ነው። ፍርድ ይሆንብናል እንጂ አያድነንም። ወደ ሕይወት መጥተን እንደ እግዚአብሔር ሐሳብና ፈቃድ መልእክቱ ምን ሊል ፈልጓል ብለን ተረድተን ከዛ ወደ ሕይወታችን ማለት ልናምነው የሚገባው ነገር አዎ አሜን፣ አዎ ነው ሆኖልኛል ብለን እንድናምን፣ እንድንይዘው፣ እንድንጨብጠው ነው። ሌላው ደግሞ ከኛ የሚጠበቀውን በማወቅ አኗኗራችን ላይ እንድንሰራ ነው። የኤፌሶን መልእክት ባለፈው በመግቢያ ላይ እንዳነሳሁት 6 ምዕራፎች አሉት። 3ቱ ምዕራፍ ዶግማ በሆነ doctrine በሆነ ጉዳይ ላይ መዳናችንና የኛን ሕይወት በተመለከተ በመንፈስ ቅዱስ የተመራ ቅዱስ ጳውሎስ አብራርቶት እናገኛለን። ከምዕራፍ 4 እስከ 6 ደግሞ ያለው ወደ ሕይወት ነው የሚያመጣው። ሁልጊዜ መንፈሳዊ እውቀት በእምነት ተተርጉሞ ሕይወት መሆን አለበት። ይሄን ልናቅ ይገባናል። ኤፌሶን ምዕራፍ 1 ከቁጥር 1 በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። እግዚአብሔር የተባረከ ይሁን። እንግዲህ ጳውሎስ ሲጽፍ የኢየሱስ ክርስቶስ ሐዋርያ የሆነ ይላል። በእግዚአብሔር ፈቃድ ነው የሚለው። ስለዚህ ሐዋርያነቱ ለእግዚአብሔር ክብር አገልጋይነቱ በእግዚአብሔር ፈቃድ፣ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት የተገኘ መሆኑን አስምሮ ይናገራል። አገልጋይ ስንሆን ለቤቱ ሲጠራን ምሕረቱ ስለበዛልን ነው። በአንደኛ ቆሮንቶስ 15:9 ላይ ሐዋርያ ልባል የማይገባኝ ነበርኩኝ፣ የቤተክርስቲያን አሳዳጅ ነበርኩኝ፣ ሐዋርያ ልባል አይገባኝም አለ። ከማንነቴ የተነሳ አይገባኝም አለ።
ነገር ግን እዚህ ውስጥ የምንመለከተው የቤተ ክርስቲያን ጠላት የነበረ፣ ቅዱሳን አሳዳጅ የነበረው ሰው እግዚአብሔር ንዋየ ህሩይ ነው የሚሉት አባቶች፣ ምርጥ ዕቃ አድርጎ እግዚአብሔር ሲጠራው ሲጠቀምበት እናያለን። እግዚአብሔር እንዲህ ነው፣ በማንነታችን ላይ ሳይሆን በምርጫው ነው የሚሰራው። የእኛ ማንነት አይገድበውም፣ ፈቃዳችን ነው። እንደዚህ አይነቱን እግዚአብሔር በኃጢአት የወደቀውን፣ የተጨማለቀውን፣ ዓለምን አንቅራ የተፋችውን፣ እንደው ክፉ አመፀኛ የተባለውን እግዚአብሔር በምሕረቱ ብዛት መለወጥ ይችላል። ይሄም ያመለክተው ምንድን ነው? መጠራት ማገልገል ከእግዚአብሔር ምሕረት የተነሳ እንጂ ከማንነታችን አይደለም። መልካም ስለሆንን የምናገኘው ነገር የለም። ይሄ ሊገባን ይገባል። ሐዋርያው ይሄ ስለገባው በእግዚአብሔር ጸጋ ያለው፣ በእግዚአብሔር ፈቃድ ነው ያለው እንጂ ከሌሎች ስለምንሻል የተሻለን ስለሆንን ያገኘነው ነገር የለም። እግዚአብሔር የተሻለ አላገኘም የለም። እግዚአብሔር ዓለም ሁሉ የጠፋ ስለሆነ ማንም በፊቱ ጻድቅ ሆኖ ስላልተገኘ ነው አንድ ልጁን የገዛ ክንዱን ከሰማይ የላከልን። ለእግዚአብሔር ክብር ይሁን። ስለዚህ በእግዚአብሔር ፈቃድ ነው አገልግሎታችን፣ መጠራታችን፣ ክርስትናችን፣ መቆማችን እንኳን በእግዚአብሔር ፈቃድ ነው እንጂ እንዳንመካ። አንዳንድ ጊዜ ሌሎች ሰዎች ደክመው ከኛ ጋር የጠሩ ሰዎች ወደኋላ ቀርተው በኃጢአት ተጥለው ስናይ ጻድቅ ስለሆንን የተሻለ ነገር ስላለን ይመስል ይሆናል። አይደለም። ጸጋውን ያቆመን ማንም እንዳይመካ። ስለዚህ ጳውሎስ ይሄንን ይናገራል። የቤተክርስቲያን አሳዳጅ የሆነ፣ የቅዱሳን ጠላት የሆነ እግዚአብሔር፣ የቅዱሳን ጠላት የሆነውን ሰው እግዚአብሔር ደጉ አምላክ ቸሩ አምላክ ጠርቶ ያገለግለው ዘንድ መረጠው። ጳውሎስ ማንነቱን የሚረሳ ሰው አይደለም። ምን አይነት ሰው እንደነበረ ጳውሎስ ያውቃል። ስለራሱ በብዙ ቦታ የቤተክርስቲያን ጠላት አሳዳጅ እንደሆነ ይናገራል። ፊልጵስዩስ 3:6 ላይ ብንመለከት ፊልጵስዩስ 3:6 ላይ ምን እንደሚለው ስለ ቅናት ብትጠይቁ ቤተክርስቲያንን አሳዳጅ ነበርኩ ይላል። ስለዚህ የቤተክርስቲያን አሳዳጅ ነበረ። አንደኛ ጢሞቴዎስ 1:13፣ አንደኛ ጢሞቴዎስ 1:13 እንደዚሁ ይናገራል። ስለዚህ የማይጠቅም የነበረውን ሰው እግዚአብሔር የሚጠቅም አደረገው። እግዚአብሔር ይመስገን። ስለዚህ እኔ የማልጠቅም ነኝ አንድ አትበሉ። እግዚአብሔር የምትጠቅሙ ማድረግ ይችላል ማለት ነው። ለእግዚአብሔር ክብር ይሁን። ሌላው ደግሞ ሐዋርያ በእግዚአብሔር ፈቃድ መሆኑን ደግሞ እግረ መንገዱ የሚናገርበት መንገድ አለ። ጳውሎስን ሐዋርያ አይደለም እነ ጴጥሮስ ናቸው ከነሱ ጋር እኩል አይደለም ለሚሉት ደግሞ አይ ነኝ፣ በእግዚአብሔር ፈቃድ ሐዋርያ ነኝ ማለቱ እንደሆነ ልንረዳ ይገባናል። ከዛ መልእክቱን ይላል በኤፌሶን ላሉት ቅዱሳን ሊገባ ቅዱሳን እነማን ናቸው? ቅዱሳን እነማን ናቸው? ቅዱሳን የሚለው ትርጉም ለኛ ማንን ያመለክታል? እነማንን ያመለክታል? ወደ እግዚአብሔር የሄዱ ቀድሞ እግዚአብሔር በጽድቅ ያገለገሉት እነሱ ብቻ ናቸው ወይስ ደግሞ እነማን ናቸው ቅዱሳን የሚለው መጽሐፍ ቅዱስ የሚለው ነው። በነገራችን ላይ ቅዱስ ማለት ምን ማለት ነው ብንል ቅዱስ ማለት የተለየ ማለት ነው። ስለዚህ ቅዱሳን ስንል የተለዩ ማለት ነው። የተለዩ ለእግዚአብሔር ስራ ለተለየ ክብር የተለዩ ማለት ነው። ስለዚህ እንግዲያው በመጽሐፍ ቅዱስ በአዲስ ኪዳን ትርጉም ቅዱሳን የሚባሉት በኢየሱስ ክርስቶስ ያመኑት ናቸው። በኢየሱስ ክርስቶስ የመስቀል ላይ ስራ፣ የማዳን ስራ፣ የከፈለው ዋጋ፣ ያረገው ነገር ሁሉ ለኔ ነው ብለው ለሚሉ ሁሉ ቅዱሳን ተብለው ይቆጠራሉ። ለምን? ስራቸው አይደለም። ጻድቅና ቅዱስ የሆነው ጌታ ኢየሱስ የፈጸመው ስራ ፍጹምና ምሉ ስለሆነ እንከን የሌለበት ስለሆነ ሁላችን ያለ ነቀፋና ያለ ነውር በእግዚአብሔር ፊት ሊያቀርበን ስለሚችል ቅዱሳን አስብሎናል። የእግዚአብሔር ልጅ የኢየሱስ ጽድቅ እኛን በእግዚአብሔር ፊት እንዴት ነው የሚያቀርበን ብትሉ የሚያቀርበን አለ ነውር፣ ከዚህ ቀድሞ ኃጢአት እንዳልሰራ። ለምን ፈጽሞ ያነጻናል። ለምሳሌ የእግዚአብሔር ምሕረትና ይቅርታ እንዴት ነው? እንደው ቀለል እንዳይልብኝ አንድ ምሳሌ ልንገር። ቀለል ያደርገዋል፣ ግን እንደው ከዛ አርቀን እንድናስብ ነው። በጥቁር ሰሌዳ ላይ በቾክ ተጽፎ ግን በማጥፊያ ዳስተር ነው የምንለው አይደል? ይጠፋል። ሲጠፋ ግን አዲስ የነበረው ጥቁር ሰሌዳ እንደቀደመው አይደለም የሚሆነው። ጽሁፉ ቢጠፋም ሌላ ለመጻፍ ቢያስችልም ግን የቀደመው ጽሁፍ ግን ምልክቶች አሉ። እንደው ቀለል እንዳይወርድባችሁ ምሳሌ እኛ እኛን እንደ አዲስ እንደተቀባ ጥቁር ሰሌዳ አድርገን እንደ ቾኩ ብንቆጥር፣ ቾኩ ኃጢአት ነው ብንል ቢጻፍ ምህረት ስንቀበል ድብዝዝ ብሎ የሚጠፋው ምንም እንዳልጻፈበት አዲስ ጥቁር ሰሌዳ ነው የምንሆነው። የክርስቶስ ጽድቅ እንደዚህ ነው የሚያደርገው። ስለዚህ ከዚህ የተነሳ ነው ሰዎች ቅዱሳን ሊባሉ የሚገባ። ስለዚህ ቅዱሳን ማለት በክርስቶስ የሆኑት ናቸው። በሮሜ 11:16 ላይ፣ በሮሜ 11:16 ላይ በኩራቱ ቅዱስ ከሆነ ብሆው ደግሞ ቅዱስ ነው ይላል። ሊጡ እንደማለት ነው፣ የተቦካው ነገር። ስሩ ቅዱስ ከሆነ ቅርንጫፉ ደግሞ ቅዱሳን ናቸው ይላል። እና ይሄ ሊገባ ይገባል። ብዙ ቦታ ጳውሎስ ቅዱሳን እያለ የሚጠራቸው ክርስቲያኖችን እንደነበሩ፣ እልም ያሉ አሕዛብ፣ አመፀኞች የነበሩ፣ በረከሰ ህይወት የነበሩ፣ ከእናንተ እንኳ እዛ ቆሮንቶስ ላይ ምንድን ነው? ከእናንተ አንዳንዶች አመንዝሮች፣ ጣዖት አምላኪዎች፣ ግብረ ሰዶማውያን ምናምን ነበራችሁ ካለ በኋላ በኢየሱስ ክርስቶስ ነጽታችኋል፣ በደሙ ተቀድሳችኋል፣ ከብራችኋል ይላል። ስለዚህ አዲስ ማንነት ነው የሚቀበለው። በሮሜ 1:7 ላይ፣ ሮሜ 1:7 ላይ ምን ይላል? በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ይላል። አያችሁ፣ ጥሪው ቅዱስ ለመሆን ነው፣ በክርስቶስ ለመሆን። እግዚአብሔር አምላክ የተመሰገነ ይሁን። እንደገና ሁለት ብዙ ቦታ መጥቀስ ይቻላል። የተወሰኑትን ብቻ ነው። እኔ ቅዱስ ነኝ፣ በክርስቶስ ተነሳ ለቅድስና ተጠርቻለሁ ብለን እንድናምን እንድንቀበል ለማንሳት ብዬ ነው። ይሄ ይገባናል። መመካት አይደለም፣ መመጻደቅ አይደለም። እግዚአብሔር የሰጠን ጸጋ ስለሆነ ያወረሰንን መቀበል ነው። ለምን የቅድስናችን ቅዱስ የመባላችን ወይ ደግሞ የተለየ የመባላችን ምንጩ በእግዚአብሔር ፊት ፍጹም አድርጎ ሊያቆመን የቻለው የኢየሱስ ስራ ነው። ከእሱ ስራ የተነሳ ነው። ሁለተኛ ቆሮንቶስ 13:13 ላይ ብንመለከት እንደዚህ ይላል። 12:12 ላይ ነው። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ካለ በኋላ ቅዱሳን ሁሉ ሰላምታ ያቀርቡላችኋል ይላል። እግዚአብሔር የተመሰገነ። ቅዱሳን ሁሉ ይላል። ኤፌሶን 1:4 ላይ ብንመለከት አሁን ያየነው ነው። ያው በክርስቶስ ቅዱሳንና ያለ ነውር አደረገን የሚል አይተናል። ፊልጵስዩስ 1:1 ላይ ብንመለከት ፊልጵስዩስ 1:1 ላይም የእግዚአብሔር የክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላል። እግዚአብሔር አምላክ የተመሰገነ የተሰጠን ነገር ነው። በቆላሲስ 1:2 ላይ፣ ቆላሲስ 1:2 ላይ እንዲህ ይላል። መልእክቱን ነው ጳውሎስና ጢሞቴዎስ ወንድሙ ጢሞቴዎስ ይልና በቆላሲስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ብሎ ይናገራል። አንድ ድገምና ይበቃኛል። አንደኛ ተሰሎንቄ 5:27፣ አንደኛ ተሰሎንቄ 5:27 ላይ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ይላል። ስለዚህ ቅዱስ የሚለው ሐሳብ በክርስቶስ ከማመናችን ጋር የተሰጠ ስለሆነ ነውና አሁን ታዲያ ቅዱሳን እነማን ናቸው? ቅዱሳን እነማን ናቸው? መልስ አገኛችሁ? ቅዱሳን የምንላቸው በክርስቶስ ኢየሱስ ያሉ ናቸው። በክርስቶስ ካመንን፣ በእርሱ ስራ ውስጥ ከገባን እንደኛ አሕዛብ ምን እንባላለን? ቅዱሳን እንባላለን። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። የጳውሎስ መልእክቶችን የሐዋርያትን መልእክቶች ሁሉ ብትመለከቱ ይሄንን ሐሳብ በስፋት ታገኙታላችሁ። ልንገነዘብ ይገባናል።
ጽድቃችን ሳይሆን የእግዚአብሔር ልጅ የኢየሱስ ስራ ግን ለዚህ ነው በእግዚአብሔር ፊት ፍጹም አድርጎ ሊያቀርበን ብቁ ነው። እሱ ቅዱስ ሆኖ ቀድሶናል። ልጅ ሆኖ ልጆች አድርጎናል። ቀጥሎ የጳውሎስ የሰላምታዎች እንመለከታቸዋል። የተለመዱ ሰላምታዎች ያው ከጌታ ከኢየሱስ ከአባታችን ጸጋ ይሁን እያለ ይናገራል። ጳውሎስ የተለመዱ የታወቁ የሰላምታ አሰጣጥ መርሆችን ይከተላል። ደግሞ ልማዶች አሉ። ያው ከእግዚአብሔር ጸጋ ሰላም ይብዛላችሁ ይላል። ጸጋ ምንድነው? ብዙ ጊዜ የሚደግመው ነው። ጸጋና ሰላም በጣም የተደጋገሙ የጳውሎስ መልእክቶች ናቸው፣ ወይም ደግሞ የሰላምታ መግለጫዎች ናቸው። ጸጋ ምንድነው? ሊገባን የሚገባው አንዳንዴ ቀለል አድርገን ስንተረጉመው ነፃ ስጦታ እንላለን። ግን ነፃ ስጦታ የሚለው እንደሚገባ አይገልጠውም። ለምን? ያለ ዋጋ እኮ ሰዎች ስለሚወዱን ስለሚያከብሩን ሳያስከፍሉ ይሰጡናል ስጦታ ብለው። እሱን እንደነሱ እንደዛ ድረስ ቀለል ይልብናል። ጸጋ የሚለው ግን በእንግሊዘኛው undeserved merit የሚባል ወይ ደግሞ ተቀባዩ ሊቀበለው የማይገባው ከሰጪው ቸርነት የተነሳ እንዲሁ የሚደረግ ልግስና። ለምሳሌ ሞት ለሚገባው ሰው ህይወት ሰጠው፣ ይሄ በቃ የሚገባው ሞት ነው፣ ግን የተሰጠው ህይወት ነው። የማይገባ ልንቀበለው የማይገባ ተቀባዩ ሊቀበለው የማይገባ ነገር ግን ከሰጪው ርህራሄ፣ ደግነት፣ በጎነት የተነሳ የተገኘ ማለት ነው። ሰላም ያው ሰላም ነው፣ ግን ሰላም ሲባል እኛ እርግብም የወይራም ዝንጣፊ ይመስለናል። ሰላም ማለት ከእግዚአብሔር ጋር ህብረት በማድረግ የሚገኝ ውስጣዊ ጸጥታ ነው እንጂ ችግር ያለ መኖር፣ ጦርነት ያለ መኖር ማለት አይደለም። ከእግዚአብሔር ጋር እውነተኛ ሰላም የሚገኘው ነገር ሲሞላ ዙሪያችን ሲስተካከል አይደለም። ሰላም ማለት ከእግዚአብሔር ጋር በሚኖረን ህብረት ሰላማዊ ግንኙነት ውስጥ የሚገኝ ውስጣዊ ጸጥታ ነው። ዙሪያው የታወከ በእግዚአብሔር ሰላም ግን ጸንተን መቆም እንችላለን። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል ይላል። እግዚአብሔር ይመስገን። የመባረካችን መንገድ የጌታችን የኢየሱስ ክርስቶስ ማንነት ነው። በሰማያዊ ስፍራ ተባርካችኋል ካለ በኋላ ግን በማን? በክርስቶስ በኩል። በቃ ቅዱሳን የሆነው በማን በኩል? በእርሱ በቅዱሱ በሆነው ጌታ በእሱ በኩል በእሱ ስራ። ስለዚህ የመባረካችን መንገድ ኢየሱስ ክርስቶስ ነው። ለስሙ ክብር ይሁን። ከዛ ምን የበረከታችን ምንጭ ማን ነው? የኢየሱስ አምላክና አባት አይደል የሚለው? የበረከታችን ምንጭ ሰጪው፣ አስቦ አድራጊው፣ ያለ ስስት ያደረገው እግዚአብሔር አባታችን ነው። ስፍራችን የት ነው? የበረከታችን ስፍራ የት ነው? በሰማያዊ ስፍራ treasure bank። በቃ ምን ነው ሰው ገንዘብ ያስቀመጠበት ባንክ አለ በምድራችን book ያለው። ይሄ ደግሞ የኛስ የበረከታችን ስፍራ የት ነው? በሰማይ ነው። ባራኪውም እንድንባረክ ምክንያት የሆነው ሰጪውም አጽኚውም በሰማይ ናቸው። እግዚአብሔር ይመስገን። ስለዚህ የበረከታችን ስፍራ በሰማይ ነው። በሰማይ ተቀምጠናል። ቅዱሳን ማለት እኮ ይሄ ነው። ቅዱሱ እግዚአብሔር ባለበት ቦታ ቅዱስ መኖር ማለት ነው። ስለዚህ በሰማይ ቦታ ናችሁ ከተባለ እንግዲህ በሰማይ ከእግዚአብሔር ጋር ነን። እግዚአብሔር ልጅ ኢየሱስ በሰራው ስራ ነው ካልን ልንሆን የሚገባው ቅዱሳን ነን። ቅዱሳን ካልሆንን ኃጥአን ነን። ከዚህ ውጭ መሆን አይቻልም። ማዕከል ያለ ክርስቶስ ያሉ ኃጥአን ናቸው። ኢየሱስ እንዳዳናቸው ያላመኑ ኃጥአን ናቸው፣ የተረገሙ ናቸው፣ በእርግማን ውስጥ ያሉ ናቸው። ነገር ግን ክርስቶስ የሰራው ስራ ለኔ ነው ደግሞ ብሎ ያሉ ሰዎች ቅዱሳን ሆነዋል። ለምን? የኃጢአት እርግማናቸው ምን ሆኗል? ተሽሯል። ከሁለቱ ውጪ ሌላ ስፍራ የለም። ደግሞስ የበረከቱ መጠን ምንድን ይላል? ምን አይነት በረከት ነው በሰማይ ያለው? አይዘረዝረው፣ ሊዘረዘር ስለማይችል በመንፈሳዊ በረከት ሁሉ ይላል። ሁሉ በቃ ደስ ይላል። ሁሉ አይዘረዘር። ለምን አይዘረዘርም? መች ታየ ገና? መኖሪያችን እንኳን የሰማያዊቱን ስፍራ ሲናገር ዓይን ያላየው ጆሮ ያልሰማው የሰው አእምሮ እንኳን ምን ያላለው ያላሰበው ይላል። ሰማያዊቷን ስፍራ በረከቱንማ ኑሮንማ ማን አይቶ ስንደርስ ነው እንጂ የምናየው። እግዚአብሔር ይመስገን ስንደርስበት እንዴት ያጓጓል፣ እንዴት ደስ ያሰኛል፣ እንዴት ያስናፍቃል። ከዚህ ከእግዚአብሔር ጋር በሱ ክብር መኖር እንዴት ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። የሰማያዊቷን የመኖሪያችን ስፍራ ሲናገር ራእይ ላይ እኮ በቃ እንደ እያለ እኮ ነው። መሬቱ ሁሉ በተለያዩ ዕንቆች የተሰራ ነው። ሰማያዊ በረከታችን መኖሪያ ስፍራችን እንኳን ልዩ ነው። ዛሬ እጅግ ዋጋ ያላቸው ዕንቆች ወይም አልማዝ እንደ የከበሩ ማዕድናት በጣም በከፍተኛ ጥንቃቄ ቦታ ነው የሚቀመጡ። ፊት ለፊት አይቀመጡም። እነሱን በአምሳያ የተፈጠረ የተሰጠ ማለት የተሰራ ነገር ነው የሚቀመጡ። እነኛ በድብቅ ይቀመጣል፣ ውድ ስለሆኑ ይደንቃል። በመንግስተ ሰማይ ግን የአዲሷ ሰማይ እግዚአብሔር ለቅዱሳን ያዘጋጃት ስፍራ 12 መሰረቶቿ ዕንቁ ናቸው። ለምን? በእግዚአብሔር ልጅ በክርስቶስ ጽድቅ ያሉ ስለሆኑ ለነሱ የሚመጥን ልብስ የለም። የዳኑት በማን ነው? በቃ መለኮት የተዋሃደው ስጋ ነው ክርስቶስ። በለበሰው ስጋ ሰው ሆነ እንጂ ፍጹም አምላክ ነው። ስለዚህ መለኮት የተዋሃደው ማንነት፣ መለኮት የተዋሃደው ማንነት ዋጋ የከፈለለት ሰው ምን አይነት ልብስ ይኖረዋል? ተመልከቱ። በቃ የከበረ ዕንቁ እንኳን አይስተካከለንም ወይ ደግሞ አይመጥነንም ማለት ነው። ስለዚህ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በቃ ልንገልጸው አንችልም። እንዴ የሚያኮራው ምንድን ነው? ከበጉ ጋር ከኢየሱስ ጋር አብሮ መኖር እኮ ነው። በጉ በመካከላቸው ይሆናል፣ በጉ እረኛቸው ይሆናል ነው የሚለው መጽሐፉ። እግዚአብሔር የተመሰገነ ይሁን። ስለዚህ እጅግ የሚደንቅ በረከት በሰማይ አለ። እግዚአብሔር እጅግ ታላቅ የሆነ ብልጥግናውን ታላቅ የሆነ ክብሩን ሊያሳየን እሱ ባለበት በዘላለም መኖሪያ በዚያ ስፍራ አዘጋጅቶልናል። ኢየሱስ ባለበት በኋላ በርሱ ወደፊት በርሱ ከእርሱ ጋር ሆነን የምንነግስበት የምንወርስበት ስፍራችን የት ነው? ሰማይ ነው። ይሄን ልናስብ ይገባል። ለዚህ እኮ ነው ጳውሎስ ሲናገር በቆላሲስ ምዕራፍ 3 ከ1 እስከ 4 ላይ፣ ቆላሲስ ምዕራፍ 3 ከ1 እስከ 4 ላይ እናንተ ከእንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። እግዚአብሔር ይመስገን። ስለዚህ በክርስቶስ ኢየሱስ ያገኘነው በረከት ባለጠግነት ብዙ ነው፣ ተዘርዝሮ አያልቅም። እግዚአብሔር በክርስቶስ ለኛ የጸጋውን ባለጠግነት ሰጥቶናል፣ አውርሶናል። ኤፌሶን 1:7፣ ኤፌሶን 2:7 ላይ የክብሩን ባለጠግነትም አድሎናል። በዚሁ በኤፌሶን ምዕራፍ 1 ቁጥር 18፣ ኤፌሶን 3:16 ላይ ይሄኑ ተናግሯል። እንደገና የምህረቱን ባለጠግነት እንደዚሁ አሳይቶናል። ኤፌሶን 2:4 በበደላችን ሙታን ነበራችሁ ካለ በኋላ በምህረቱ ምን ስለሆነ? ባለጠጋ ስለሆነ። ሌላ ደግሞ ፍለጋ የሌለውን አምሳያ የማይገኝለትን ተወዳዳሪ የሌለውን የክርስቶስን ባለጠግነት ሰጥቶናል። ኤፌሶን 3:8። ለምንድን ነው ጳውሎስ ባለጠግነትን በተለያየ መንገድ የጸጋ ባለጠግነት፣ የክብር፣ የምህረት፣ ፍለጋ የሌለው እያለ የሚናገረው ብንል፣ በኤፌሶን ያሉ ክርስቲያኖች በመግቢያችን ላይ እንዳነሳ ነው አርጤምስ ወይም ዳያና የምትባለው ሴት አማልክት ወይም goddess ባለችበት ከተማ ሲኖሩ ከሷ የተነሳ ከተማዋ በዚህ በአላፊው በጠፊው የዚህ ዓለም ሽብርቅ ደምቆ ሲታይ ከተማው ከዚያ ከዓለም ከጠፊው ዓለም ጋር የተባበሩ ሰዎች ያማረላቸው የተሳካላቸው የሞላላቸው መስለው ሲታዩ በዚህ በሚያልፈው ዓለም ውስጥ አላፊ በሆነው ባለጠግነት ልባችሁ አይሳብ፣ የበለጠ የከበረ ከፍ ያለ ባለጠግነት በሰማይ አለላችሁ ሊል ነው። ዛሬም በምንኖርበት ኑሮ በዚህ ዓለም ውስጥ የምናየው እጅግ ግራ የሚያጋባ ነገር ሊኖር ይችላል። የዚህን ዓለም ነገር አላፊ መሆኑን ጠፊ መሆኑን ሳናስተውል የህንፃዋን ከፍታ የኑሮን ምናምን ሌላ ሌላውን ነገር ስንመለከት በክርስትናችን ያለን የተሰጠን ነገር አንሶ እንዳይገኝብን የበለጠ እንደሆነ እንድናውቅ ለኛም ዛሬ ትምህርታችን ነው። የበለጠ ነገር የተረፈ ባለጠግነት አለ። እኔ እንደው በቃ ማረባ ከአንዳንዴ የተረገመ ቃል አለ። አንዳንድ ሰው ካፉ የሚያወጣው የተረገመ ቃል ሰይጣናዊ ቃል ነው የምለው። እግዚአብሔር ይገስጸው እንደዚህ አይነቱን ቃል። እኔ ይላል አንዳንዱ ሙትት ያለ የሞት ቋንቋ ከሞቱት በላይ ከቆሙት በታች ነኝ ብሎ ይላል። ዙሪያውን ኑሮ አይቶ እጅግ የተረገመ ቃል ዙሪያችን አይተን፣ ስለዚህ ግን ከፍ ብለን ጳውሎስ የሚለው እንዲህ ለሚያስቡ ለደከመ ማንነት ላላቸው ሰዎች ሊያዩ የሚገባው በሰማይ ያለው የከበረ ባለጠግነት ይበልጣል፣ አይወዳደረውም። ማን ለምን ራሳችን ዝቅ የምናደርገው? መጽሐፍ ቅዱስ የአንዳችን ዋጋ ስንት ነው? የአንድ ሰው ዋጋው ምንድን ነው ብትሉ የለም። ምክንያቱም የአንድ ሰው ዋጋ የሚመዝን ሀብት በዚህ ምድር የለም። ለዚህ እኮ ነው ጌታ ሰው ዓለሙን ሁሉ ቢያተርፍ የዓለም ሁሉ ሀብት ቢያገኝ ነፍሱን ካጠፋ ይላል። ስለዚህ የዓለም ሁሉ ሀብት ተደምሮ የአንድ ሰው ነፍስ ዋጋ መሆን አይችልም፣ አልቻለም። እዚህ ከፍ አድርገን ቦታችንን እናገባል። ከዛ አምላክና አባት ይባረክ ነው የሚለው። አንዳንድ ይሄ ነገር ለአንዳንድ ሰዎች ጎርበጥ ይላቸዋል። እንዴት ነው ኢየሱስ ክርስቶስ አምላኬ እያለ አባቱን የሚናገረው? ለአንዳንዴ ለማስተካከል አምላክ የሚለው ዘለል ያሉታል። ለምሳሌ አሁን እዚህ ላይ የግዕዙና አንዳንድ ትርጉሞች በአማርኛ አምላክ የሚለው ትተውታል። ነገር ግን የግሪኩ ላይ አምላክ እንደሚል ራሱ በ80 አሐዱ ትርጓሜ ህዳጉ ላይ ተጽፎ እናገኛለን። ስለዚህ ኢየሱስ ክርስቶስ አምላኬ ብሎ ቢል ያነሰ መስሎ አይጎርብጠን፣ አያስደንግጠን። ጉዳዩ የባህሪ ማነስ አይደለም። በለበሰው ስጋ ነው ዝቅ ያለው። ለዚህ እኮ ነው አባቶች ምን ያሉ የፈጠረውን ስጋ ተዋሃደ እኮ ብለዋል። ስለዚህ የለበሰው ስጋ የፈጠረውን የራሱን የፈጠረው ነው። ስለዚህ በለበሰው ስጋ አምላኬ ቢል አያስደነግጠንም። የባህሪ ማነስም የለበትም። የፊልጵስዩስ ጸሐፊ ራሱ ቅዱስ ጳውሎስ ምዕራፍ 2 ላይ ፊልጵስዩስ ምዕራፍ 2 ላይ ያለው ብሎታል። በእግዚአብሔር መልክ ሲኖር ሳለ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እኩልነትን መቀማት እንደሚገባ አልቆጠረም። ስለዚህ እኩል ነበር፣ የተካከለ ነበር፣ አምላክ ነበር። ነገር ግን ለኛ ሲል ነው ዝቅ ያለውና አምላክ ብሎ ቢል የሚያስደነግጠን ኑፋቄ መስለን መሆን የለብንም። በለበሰው ስጋ ዝቅ ማለቱን ካላመንም አደጋ ነው። ብዙ ጊዜ ጽንፍ ያለ ሰታል። አንዳንዱ እጅግ ያለው ኑፋቄ ምንድነው? ክርስቶስን አውርዶ ፍጡር ማድረግ ነው። ይሄ ከባድ ኑፋቄ ነው። በለበሰው ስጋ ዝቅ ቢልም ግን አምላክ ነው። ደግሞ አንዳንዱ የለም እንዴት አድርጌ ዝቅ አደርገዋለሁ አምላክ እንዴት አምላክ ይላል ብለው ደግሞ ይላሉ። ዝቅ ባይልማ መዳናችን በምን ይፈጸማል?
ሰው በመሆኑ እኮ ነው። የግድ እኮ ወገኖቼ ኢየሱስ ለምን ሰው መሆን አስፈለገው? መዋረድ ፈልጎ ነው? ለስሙ ክብር ይሁንና አይደለም። ሰውን ለማዳን ሌላ አማራጭ መንገድ ስላልተገኘ፣ አማራጭ መንገድ ስለጠፋ ነው። የእግዚአብሔርን ጽድቅ፣ የእግዚአብሔርን የፍትህ ፍርድ አጣጥሞ አስተካክሎ ሊመልስ የሚችል ሰው ያስፈልግ ነበር። ከምድር ግን አልተገኘም። እንከን የሌለበት፣ ጥንተ አብሶ፣ የውርስ ኃጢአት የሌለበት፣ የገቢር ኃጢአት የሌለበት ፍጹም የሆነ ሰው ያስፈልግ ነበር። ያን የሚያስፈልግ ሲጠፋ ነው እሱ ራሱ ሰው ሆኖ የመጣው። ስለዚህ አምላኬ ማለቱ ወይም አምላክ ተብሎ መጠቀሱ መደንገጥ የለብንም። እዚህ ላይ ቢዘለውም በግዕዙ ኤፌሶን 1:17 ላይ ግን አምላኩ ለእግዚእነ ኢየሱስ ክርስቶስ ብሎ ገልጾታል። እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። የኤፌሶን ጥናት የመዳናችንን ጉዳይ ጥልቅ በሆነ አገላለጽ የሚያቀርበው ስለሆነ በደንብ እንድናጠናና እግዚአብሔር በሰጠን መዳን ላይ ጸንተን መቆም እንዲገባን የሚያስተምረን ክፍል ነው። በደንብ ደጋግማችሁ እንድታነቡት በእግዚአብሔር ፍቅር አደራ እላለሁ። እግዚአብሔር ይባርካችሁ። መልካምና በጎ ነገር ባገኛችሁበት ክብሩ ለእግዚአብሔር ለአምላካችን ብቻ ይሁን። በእኔ በኩል የሆነ የለም ከድካሜ በቀር። ሌሎች ማካፈል፣ የመዳን ጉዳይ በሰዎች ልብ ላይ ተቀርጾ እንዲቀመጥ ሌሎች share ማድረግ ማካፈልም፣ እንዲሁም ደግሞ የ YouTube channel ኡን subscribe በማድረግ የእግዚአብሔር ስራ እንድታግዙ፣ ሌሎችም ሰዎች subscribe እንዲያደርጉ እንድታበረታቱ በእግዚአብሔር ፍቅር ለምናችኋለሁ። እግዚአብሔር ሰላም ይብዛላችሁ።